ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ። ቀመር ሚዲያ ዛሬም በአዲስ ታሪክ ተመልሰናል። የዛሬው ታሪካችን አንድ ወጣት ከእናቱ ጋር እየኖረ እያለ አንዲት ልጅ ይወዳል። ይህች ልጅ ሲወዳትም ለማግባት ይወስናል፣ ያገባታል። ካገባትም ከ2 ዓመት በኋላ ሚስቱ አንድ ጥያቄ ትጠይቀዋለች። እናትህ ጋር ስትዝናና ወይም እናትህ ጋር ስትወጣ ወደ ውጭ አይቼህ አላውቅም እና ምንድን ነው ችግሩ ብላ ትጠይቀዋለች። እሱ እኔ እናቴን በጣም ነው የምወዳቱ፣ ግን አልሞላልኝም። ብዙ ጊዜ አስባለሁኝ፣ ግን ሊሞላልኝ አልቻለም። ለዛ ነው እንጂ ምንም ችግር የለም ብሎ ይላታል። እንደውም ዛሬ ለምን ደውለህ ጥራትና ውጭ ወታችሁ ለምን ምሳ አትበሉም ብላ ትለዋለች። አይ ዛሬማ እኔና አንቺ የተጋባንበት ሁለተኛ ዓመታችን ዛሬ ስለሆነ ይችን ቀን ማንም እንዲሻማ አንፈልግም ብሎ ይላታል። እኔ እናንተ ሁሉም ቀናቶች ልዩ ናቸው ለኛ፣ ነገ እናከብረዋለን፣ ዛሬ እናትህ ጋር ምሳ ብላ ትለዋለች። እሱም እሺ ብሎ የእሷን ትዕዛዝ ይቀበላል። ለእናቱም ይደውላል። ለእናቱ ከደወለ እናቱን ሰላምታ ጠየቀ፣ ደህንነቷን ጠይቃት ደህና ነኝ አለችው። ከዛ እናቴ ዛሬ አንቺ ጋር ወጣ ብዬ ምሳ መብላት እፈልጋለሁ ይላታል። እናት አዲስ ነገር ነበር የሆነባትና ምንድን ነው ችግር አለ እንዴ? ደህና አይደለም እንደ ዛሬ ሚስቴ ደህና አይደለችም ብላ ነበር የጠየቀችው። አይ ደህና ነን እኛ በጣም፣ ብቻ አንቺ ጋር ወጣ ብዬ ምሳ መብላት መዝናናት ስለምፈልግ ነው ይላታል። እሺ ችግር የለውም ብላ ትቀበላለች። ወደ ኋላ ላይ እመጣለሁኝ አነሳሻለሁኝ ተዘጋጅተሽ ጠብቂኝ ይላታል። እሺ ትለዋለች። በዛ በቀጠሮው መሰረት ሄዶ ያነሳታል። ሄዶ አነሳት። ወደ ምግብ ቤት ሄዱ። ምግብ ቤት ሄደው ቢሉ መጣላቸው። ቢሉ መጥቶ ቢሉን አንብቦ እሱ ቢሉን ለእሷ ይሰጣታል። ለእሷ ሰጥቷት ሲያያት ለማንበብ ተቸግራለች። ተበሳቁላለች። እንደፊቱ አይደለችም፣ ተቀይራለች። ትልቅ ሰው ሆናለች። እሱ እንደተዘናጋ ገባው። እናቱን እንደረሳ ካገባ ወዲህ ብዙ እንደተዘናጋ ገባውና ወደ ራሱ በመመለስ ካሁን በኋላ እናቴን መንከባከብ አለብኝ፣ በጣም በጣም ተዘናግቻለሁ በማለት ለራሱ ቃል እየገባ ከዛ ምሳቸውን አዘዙ። ምሳ መጣ። ምሳውን በሉ። እየተሳሳቁ እየተጎራረሱ ምሳቸውን በልተው ሲጨርሱ ይህ ልጅ ደግሞ ያ ቀን እንዲደገም ፈልጎ ነበርና እናቴ ታዲያ ደግመን ይህን ቀን ምን ደግሞ መቼ ነው ይላታል። አይ ቀኑን እኔ ያሳውቅሃል፣ ደውዬ ያሳውቅሃለሁኝ፣ ባይሆን ግን እኔ በምልህ የምትስማማ ከሆነ እኔ የምጋብዝህ ከሆነ ነው ትለዋለች። እሺ ችግር የለውም፣ ዋናው ነገር ይህን ቀን መድገም ነው የምፈልገው ይላታል። በቃ ደውዬ አሳውቅሃለሁ ትለዋለች። ይለያያሉ። ከተለያዩም ከትንሽ ቀን በኋላ ይቺ እናት ትታመማለች። ይቺ እናት በጥናት ስትታመም ይህ ልጅ ያን ቀን መቼ ነው ደግሜ እናቴ ጋር እየሳቅኩኝ እየተጫወትኩ ምሳ የምበላው እያለ ያን ቀን ነበር ሲጓጓ የነበረው። ትድናለች ብሎ ነበር ያሰበው። እሷ ግን አረፈች። ልትድን አልቻለችም፣ ሞተች። ስትሞት በጣም አዘነ። ከቀናት በኋላ አንድ message ይመጣለታል። ይህ message እንደዚህ እንደዚህ ያለ ሆቴል በእንደዚህ ያለ ሰዓት ከባለቤት ጋር እራት ተጠርተሃልና መቅረት አይቻልም ነበር የሚለው message ኡ። ማን ነው የላከው እያለ እንደማንም ወደዛ ሆቴል ያመራሉ። ወደዛ ሆቴል አምርተው አስተናጋጁ ይመጣል። አስተናጋጁ ሰላም ይላቸዋል። እኔ ነኝ የስልክ መልእክት የላኩልህ፣ ይህ ደብዳቤ ያንተ ነው ብሎ ይሰጠዋል። ይቀበላል ደብዳቤውን። ደብዳቤውን ተቀብሎ ሲከፍተው ሰላም ላንተ ይሁን ልጄ፣ ቀጠሮዬን አክብረህ ከውዷ ባለቤትህ ጋር እንደምትገኝ እርግጠኛ ነበርኩኝ። እኔ እናንተ ጋር እንደማልገኝ ውስጤ ይነግረኝ ነበረ። በሕይወቴ አባትህ ከሞተ በኋላ የተደሰትኩባት ቀን አንተ ጋር ምሳ የበላሁባት ቀን ነበረች ብሎልኝ ዛሬም እናንተ ጋር እራት ብበላ እንዴት በተደሰትኩ ነበር። ግን ሁሉም ፈጣሪ ባለው ነውና የሚሆነው። ለዚህ ቀን አልታደልኩም። ወደማይቀረው ዓለም ሄጃለሁ። ልጄ ወቀሳ አይሆንብኝ እንጂ አንተም ዘገየህ፣ አርፍደሃል። ቀደም ብለህ መጥተህ በነበረ ስንት የሚያጣፍጡ ጊዜያቶች እናሳልፍ ነበር። አንተ ልጅ እያለህ ተኝተህ ከትምህርት ቤት ስታረፍድ እኔ ዋሽቼም ለምኜም እንዳትቀጣ አረገህ ነበረ። በሕይወትህ ግን አታርፍድ።
በተለይ ደግሞ መልሰህ በማታገኘው ነገር ነበር የሚለው ደብዳቤው። በህይወት ማርፈድ ያስቀጣናል። በህይወት ማርፈድ ብዙ ዋጋ ያስከፍለናል። በህይወታችን ማርፈድ የለብንም። ይህን ጊዜ ሳይረፍድብን ይህን ጊዜ ሰርተን የማንጸጸትበትን ነገር እናድርግ። ወላጆቻችንንም አላህ ያቆይልን፣ የማናረፍድም አላህ ያድርገን። ልጅ እያለሁ ትምህርት ቤት ላይ መምህሮቻችን አንድ ነገር ይናገራሉ። አርፋጅ ተማሪ የሰነፍ ምልክት ነው ብለው ይሉ ነበርና ከስንፍና መቆጠብ አለብን። ይህንን ይመስላል። አስተያየታችሁን በ comment አሳውቁን። Like ማበረታቱን፣ subscribe አድርጉን። አዳዲስ ታሪክ ባገኘን ሰዓት ኢንሻአላህ እናካፍላችኋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሁኑልኝ።